ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምናችኋል። ተሻገር ጣሰው። ወደ ዜናዎቻችን እናልፋለን። በእያንዳንዱ ዳቦ 37 ሳንቲም እንደጉማለን ሲል ሚድሮክ ኢንቨስትመንት ግሩፕ አስታወቀ። ሚድሮክ ኢንቨስትመንት ግሩፕ በቀን 1 ሚሊዮን የሸገር ዳቦ ሲያቀርብ መንግስት ከሚደጉመው በተጨማሪ በየቀኑ 365 ሺህ ብር ይደጉማል። በስንዴ ዋጋ መጨመር ምክንያት አቅርቦቱ ለጊዜው ተቋርጦ የነበረው የሸገር ዱቄትና ዳቦ ፋብሪካ ወደ አቅርቦት ስራው ተመልሷል። ፋብሪካው ወደ ስራ የተመለሰው የአዲስ አበባ ከተማ አስተዳደር በስንዴ ዋጋ መጨመር ምክንያት ፋብሪካው ላይ የተፈጠረውን ተጨማሪ የኪሳራ ጫና ለማቅለል ማካካሻ ለማድረግ በመስማማቱ ሲሆን፣ ፋብሪካው ለህብረተሰቡ በቅናሽ ዋጋ ዳቦ ለማቅረብ ከዚህ ቀደምም በእያንዳንዱ ዳቦ 37 ሳንቲም ይደጉም የነበረ ሲሆን፣ አሁንም ይህንን ድጎማውን በመቀጠል የፋብሪካውን የምርት ሥራ አስጀምሯል። ይህን የሰማነው ከሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽንና ፕሮሞሽን ኃላፊ ከአቶ መኮንን ተሾመ ነው። ይህ ማለት ፋብሪካው በየቀኑ 1 ሚሊዮን ዳቦ አምርቶ ለህብረተሰቡ ሲያቀርብ 365 ሺህ ብር የከሰረ ምርቱን ለህብረተሰቡ እያቀረበ ነው ማለት ነው ሲሉ ኃላፊው አክለው ገልጸዋል። የብልጽግና ፓርቲ በ10,658 አባላት ላይ እርምጃ መውሰዱን ገለጠ። የብልጽግና ፓርቲ ከመጋቢት 2 እስከ 4 2014 ዓመት ያካሄደውን የመጀመሪያ ጉባኤ በስኬት ተጠናቋል። የፓርቲው ውስጣዊ አንድነት የሚያጠነክሩ ውሳኔዎች መወሰናቸውና ፓርቲው የተጣለበትን ህዝባዊ አደራ በአግባቡ ይወጣ ዘንድ የአባላት ፍተሻ ማድረጉን ታውቋል። በዚህም በ18,258 አባላት ላይ ጥልቅ ግምገማ መደረጉን፣ በ10,658 አባላት ላይ ደግሞ እርምጃ መውሰዱን፣ 2574 አባላትን ከኃላፊነት መነሳታቸውና ሌሎች እርምጃዎች መወሰዳቸውን የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዚዳንት አቶ አደም ፋራ በሰጡት ጋዜጣዊ መግለጫ አስታውቀዋል። የውጭ ዜና። የሩሲያ ጦር የኬርሰን ክልልን ሙሉ በሙሉ ተቆጣጠረ። በዩክሬን እየተካሄደ ባለው ወታደራዊ ዘመቻ የሩሲያ ጦር የኬርሰን ክልልን ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስቴር አስታውቋል። የሚኒስተሩ ቃል አቀባይ ሜጀር ጄኔራል ኢጎር ኮናሼንኮቭ እንደተናገሩት የዶኔትስክ ህዝቦች ወታደሮች የማጥቃት ዘመቻቸውን አጠናክረው የቀጠሉ ሲሆን፣ የዩክሬን ጸረ ማጥቃት ሰብረው በመግባት በኬርሰን ክልል ውስጥ የምትገኘዋን ፓንታላሞጓን መቆጣጠራቸውን ገልጠዋል። በተጨማሪ የዩክሬን የውጭ ቅጥረኛ ወታደሮችን ምሽግ መቆጣጠሩን፣ 10 የአሜሪካ ሰራሽ የጃቬሊን ጸረ ታንክ ሚሳይል መያዙን ገልጸዋል። በሩሲያ ኃይሎች የተያዙት ሁሉም የውጭ ጦር መሳሪያዎችን ለሉሃንስክና ዶኔስክ ህዝባዊ ኃይሎች እየተላለፈ መሆኑን አስረድተዋል። ባለፉት ቀናት በተካሄደው ዘመቻ የሩሲያ አየር ኃይል በተመረጡ 16 ኢላማዎች ላይ የተሳካ ድብደባ ያካሄደ ሲሆን፣ የዩክሬን ሱ 24 እና ሱ 25 13 ሰው አልባ አውሮፕላኖች እንዲሁም አንድ ሚግ 8 አውሮፕላን መምታት መቻሉን ገልጠዋል። ልዩ ወታደራዊ ዘመቻው ከተጀመረ ጀምሮ የሩሲያ ጦር በድምሩ 156 ሰው አልባ አውሮፕላኖች፣ 1306 ታንኮችና ሌሎች የጦር ተሽከርካሪዎችን፣ 127 ሮኬቶችን፣ 171 የመስክ መድፍ ጠመንጃዎችና ሞርተሮች ማውደሙን ቃል አቀባዩ ገልጠዋል። የሩሲያ ባለሥልጣናት 20 ቀናት ያስቆጠረውን ወታደራዊ ዘመቻ በተያዘለት መርሃ ግብሩ እየተካሄደ ነው ሲል ኤኤፍፒ ዘግቧል። አንገት ለአንገት ሁለቱ ሀያላን በሩሲያ ጉዳይ ተናንቀዋል። አሜሪካ ቻይናን ወዮልሽ ለሩሲያ ምንም አይነት እርዳታ ትሰጭና በሚል ያደረገችው ላለችው ትንኮሳም በቅርብ ታላቁን ሰው ድጋሚ የሚሾምበትን ስብሰባ የሚያደርገው የምድራችን ጥንታዊት አገር የኮሚኒስቱ ፓርቲ አመልሽ ነው፣ ሁሌም አንቺ የፈለግሽው እንዲሆን ብቻ ነው የሚል ምላሽ ለፔንታጎን መልሰዋል። የአውሮፓ ሕብረትን በሉቲኒያ ጉዳይ በካልቾ የጠለዘችው ቻይና በለዘብተኛው የፖለቲካ አቋም ላይ እየተራመደች ትገኛለች። አቋምሽ ላይ በሚል ምዕራባውያን ቢንጣጡም ሺ መስሚያ ድፍን ነው ያሉ ይመስላሉ። ከዚያም አልፈው ማዕቀብ እንጥልብሻለን ሲሉም ዝተዋል። በቻይና ላይ ምንም ማዕቀብ ቢጥሉ ቻይና ወይስ እነሱ ማን ነው የሚጎዳው በሚል ትንተና የሰጡት ኢኮኖሚስቶች ዓለም በቻይና ማዕቀብ ትናወጣለች፣ ምዕራባውያንና አሜሪካ ደግሞ በኢኮኖሚያዊ ይደቃሉ ሲሉ እያተቱ ነው። ሩሲያም በዓለም ላይ ያደረሰችው ችግርና በቻይና ላይ ምንም ማዕቀብ ሊጥል ቢያስብ የቻይና ጉዳይ ዓለምን ያናጋታል። ምክንያቱም የዓለም ኢኮኖሚን በዚህ ሰዓት የምትመራው ቻይና ናትና ይላሉ። የሁለቱ ልዩ ሀያላን ፍጥጫ እየተሰማ ባለበት ከወደ ሞስኮ የምድራችን ሶስተኛው የስንዴ አምራች የሆነችው አገር መሪ ፑቲን የስንዴ ምርት ላይ ማዕቀብ እየጣሉ እንዳሉ ተሰምቷል። ከ86 ሚሊዮን ሜትሪክ ቶን በላይ ስንዴን በዓመት የምታመርተው ሩሲያ ይህን ማዕቀብ ከጣለች የዓለም በአገራት ፈተና ውስጥ ይወድቃሉም ተብሏል። ይህ የሰጋት የገባት ህንድ በበኩሏ ከ500 ሚሊዮን በላይ ኩንታል ስንዴ ለመግዛት እያሰበች እንዳለች እየተነገረ ነው። ይህ ጦርነት የእህል መወደድን እንዳያመጣ በመስጋት ምዕራባውያንና አሜሪካ በቻይና አቋም ተደናግጠዋል። ቻይና እንደነሱ ማዕቀብ ቀድማ ትጥላለች ብለው ሰፋ ያሉበት ህልምም አልተሳካም። ምናልባት ቻይና በምዕራባውያን ግፊት በዓለም ሀገራት የባክሽ ጉትጎታ በሩሲያ ላይ ማዕቀብ ብትጥል ከሞስኮ ጋር እስከ ወዲያኛው መለያየቷ አይቀሬ ነው የሚሉም አሉ። ይህ የተሻገር ጣሰው የዩትዩብ ቻናል ነው። ስለተከታተላችሁን ከልብ አድርጌ ነው የማመሰግነው። ቻናሌን ከወደዱት like፣ comment፣ share እና subscribe በማድረግ እንድትወዳጁን መልእክቴን አስተላልፋለሁ። ደስ የሚል ዕለተ ማክሰኞ እመኝላችኋለሁ። ሰላም ለዓለማችን ይሁን።